ስቱዲዮ ወጣ ብዬ እዚህ ሀያት ሪጀንሲ ተገኝቻለሁ። እዚህ የመገኘቴ ምክንያት እንግዲህ ከሰሞኑ ስድስት የተሰኘ አልበሙን ለቋል ወጣቱ ኢትዮጵያዊ ሙዚቀኛ ሮፍናን። እንግዲህ ብዙዎቻችሁ ስለ አልበሙ የተለያዩ ሀሳቦችን እያነሳችሁ እየተነጋገራችሁ ብዙ ጥያቄዎችም እንዳላችሁ አይተናልና ዛሬ ከሮፍናን ጋር ረዘም ያለ ቆይታ እናደርጋለን። ስለ አዲሱ አልበሙ፣ ስለ ሀሳቦቹ እንዲሁ ደግሞ ለትልቁ ዩኒቨርሳል ሪከርድስ የፈረመ ብቸኛ ኢትዮጵያዊ ሙዚቀኛ ነው። ስለሱም እናወራለን። ሮፍናን እየጠበቀኝ ነው። አብረን እንሂድ።
Hey, እንዴት ነሽ? Welcome.
ሁሉ ሰላም? ሮፍናን፣ በቅድሚያ እንግዳችን ለመሆን ፈቃደኛ ስለሆንክ በጣም አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ አልበም ከተለቀቀ በጣም ጥቂት ጊዜ ነው፣ ግን በጣም ብዙ ሰዎች እየተቀባበሉት እያዳመጡት ማህበራዊ ሚዲያውንም በሰፊው ተቆጣጥሮታልና እንኳን ደስ አለህ።
አመሰግናለሁ።
ዛሬ ስለ አልበምህ፣ ስለ ሙዚቃ ህይወትህ እንግዲህ ረዘም ያለ ቃለ መጠይቅ ነው የምናደርገው። ቆይታችንን ለመጀመር ግን ያው ለእሁድን በኢቢኤስ የመጀመሪያ አይደለም፣ ከ4 ዓመት በፊት ይመስለኛል እንግዳችን ሆነ በተለይ ደግሞ በዛን ወቅት ሮፍናን ወደ ሙዚቃው ኢንዱስትሪ በጣም ብዙ ሰዎች ያወቁት የተቀላቀለበት ጊዜ፣ ለየት ያለ ሙዚቃም ይዞ የመጣበት ጊዜ ነበርና በተለይ ደግሞ ስቱዲዮአችን ውስጥ የተጫወትከው live የተጫወትከው ሙዚቃ እስካሁንም ድረስ እንደ video clip እያየ ነው የመጣ ነው ነውና 4 ዓመት እንመለስና ወደኋላ እሱን አንስተን እንቀጥላለን። እንዴት ነበር አስታውሰኝ።
ልክ አልበሙ በወጣ በሁለተኛው ሳምንት እንደዚህ ነጸብራቅ እንደወጣ እና የመጀመሪያ performance ም ነበረ። የሚገርመው የመጀመሪያ performance ኤን ህዝብ ፊት ለመጀመሪያ ጊዜ ያደረኩት national TV ላይ ነው። እሱ ትንሽ ለየት ያደርገዋል። ምክንያቱም ብዙውን ጊዜ ለምሳሌ በድምጽ በመዝፈን ሲሰራ ብዙ ጊዜ ድምፃዊ night club ውስጥ ትልልቅ stage ኦች ላይ ሰርቶ ከዛ ወደዛ፣ እኔ ደግሞ እንደዛ የመጣሁት እንደ ዲጄ ነው የመጣሁት። ከዛ ሰው ፊት ወጥቶ perform ማድረግ vocal በ vocal የመጀመሪያ performance ነው። So ትንሽ ድፍረት የሚፈልግ ነበረ፣ ግን ብዙ ጥናት አድርገን ስለነበረ እና ብዙ ተዘጋጅተን ስለነበረ በጣም የተዋጣውን እና ለእኔ ከኢቢኤስ ጋር የመጀመሪያ ትውውቅ አንድ፣ ሁለት ደግሞ እንደ አርቲስት ቲቪ ላይ የተዋወቅኩበት የመጀመሪያው፣ ብዙ ደግሞ በተለይ በውጭው ዓለም የሚኖረው የኛ ኢትዮጵያዊ ይሄ ልጅ ማን ነው ብሎ ያየው performance፣ ብዙ view ም ያለው የመጀመሪያ live ን perform ያደረገ
ነበረ እሁድን በኢቢኤስ ላይ።
Special ነበር።
አዲሱ አልበምህ እንግዲህ እያንዳንዱን ሙዚቃ እያነሳን ብናወራ ሁሉም ሙዚቃ የሚናገረው የራሱ ታሪክ አለው። ኢትዮጵያን በደንብ ገልጸህበታል። የተለያዩ ሀሳቦችህን ያነሳህበት ነው እና የተወሰኑትን ሙዚቃዎች እያነሳን እናወራለን። ግን እንደ አጠቃላይ ሮፍናን በስድስት ምንድን ነው መናገር የፈለገው?
በስድስት ምንድን ነው የመጀመሪያው ነገር ምንድነው ያሳለፍናቸው ነገሮች አሉ። ሁላችንም በዕለት ተዕለት ህይወት ውስጥ affect ያደረገን፣ mentally affect ያደረገን፣ እንደ ህዝብ እንደ society የተጎዳንበት ሁላችንም ጊዜዎች አሳልፈናል። አሁንም እያሳለፍን ያለ። ስለዚህ ብዙ እንደዚህ አይነት news ኦች ማየት፣ እንዲህ አይነት ዜናዎች በዚህ ፍጥነት ማየት አላደግንበትም እና ብዙ አናውቀውም እና ከባድ ጊዜ ላይ ነው ሁላችንም የምንኖረው የትም ቦታ ያለን ሰዎች። ስለዚህ ምናልባት biased መሆኔን ራሴ እንድጠራጠር ያደርገኛል ማለት ነው። ትክክል ነው ወይ ማስበው ወይስ የኔን እውነት ብቻ ነው ወይ ማውቀው? ምክንያቱም ሁሉም ሰው የራሱ እውነት ያለው ጊዜ ላይ ስላለን ማለት ነው እና እሱ መካድ ስለማትችይ ሁሉም ማስረጃ ያለው የራሱ እውነት ያለው ጊዜ ላይ ነው ያለው። ስለዚህ ምናልባትም ያው ልጅ መሆን ወይም የልጅነት እይታ ይረዳል። ምክንያቱም ልጅ ስንሆን ቋንቋ ቋንቋ ነው፣ ሙዚቃ ሙዚቃ ነው፣ ልብስ ልብስ ነው። ከኋላው ምንም አይነት የሆነ ብሔር የሚባል ሰው እንጂ ከዛ ውጭ ምንም ነገር የለውም። እንዲሁም ፖለቲካ የለውም ከኋላ ወይም የተበረዘ አይደለም የልጅነት አስተያየት እና ዓለምን በጥሩ ንጽህና ያያል ሕፃን። ስለዚህ ምናልባት 6የ6 ዓመት ልጅን ወክሎ አንድ የ6 ዓመት ልጅ ዓለምን ሊያይበት በሚችለው መንገድ ቢሰራ ሀሳብ መጣ። ስለዚህ የእኔ ብቻ ሳይሆን inner child የሚባለው ወይም የእኔ ልጅነት ምን ሊል ይችላል። በልጅነቴ የማልክዳቸው ብዙ መልካም ነገሮች ስላየሁ እነዛ መልካም ነገሮች አሁን ያለውን ማንነቴ እንዳያስክድ፣ አሁን ያለው ማንነቴ እንዳይክደው እንዲረዳኝ ከልጆች ጋር የተወሰነ ጊዜ ማሳለፍ፣ እነሱ ጋር communicate ማድረግ እና ያንን ጊዜ ያው ትውልዴ ይመኘዋል ብዬ አስባለሁኝ። በምን አንጻር ካልሽው ያ ምንድነው ሁሉን ሰው እኩል አርገሽ የኔ አርገሽ የምታይበት time ማለት ነው። ስለዚህ በሱ ውስጥ መስራት እና መልእክቱ የሮፍናን ብቻ ሳይሆን የዛ ህፃኑም ሮፍናን ጭምር።
የትንሹም ሮፍናን እንዳልከው ከልጆች ጋር መዋል የሆነ የራሱ የሆነ ንጹህነት አለው። ልጆች ጋር ያለው ስሜት ምን አለ ሁላችንም በኖረን ምን አለ ተመልሰን እንደነሱ በሆንን የምንልበትን ስሜት ይፈጥራል። እና ከልጆች ጋር ስትሆን ብዙ ጊዜ ምን አይነት ስሜት ነው የሚሰማ?
እጅግ በጣም ምንድነው ኃላፊነት እና መሳሳት እና ምንድነው ከኛ በፊት ያሉት ትውልዶች የኛ ትውልድ ላይ ያልቻሉት ሊያስቆሙት ያልቻሉት ነገር አለ ብዬ አስባለሁ። እና trauma የሚባለው ወይም ደግሞ በደረሰባቸው ነገሮች ውስጥ ያንን ህመም ለልጅ ይተላለፋል ወደ ልጅ። ያ ህመም በታሪክ ንግግር ውስጥ ይሆናል፣ ባሳለፉት ነገሮች ውስጥ ይሆናል፣ በእንደዚህ አይነት ነገሮች ውስጥ እና በአንዳንዴ ስለሆነ ነገር ሲወራ በሚወሩ ትንንሽ ነገሮች ውስጥ ሊሆን ይችላል። ያ ህመም pain ይተላለፋል። ስለዚህ የእኔ ትውልድ በቃ ያንን ማቆም አለበት እና እነዚህ ህፃናቶችን መጠበቅ አለበት፣ protect ማድረግ አለበት። ምክንያቱም ትላንት ከተማርንበት መልካም ነው። እኛን ካነሳን ካስተማረን መልካም ነው። እኛን ባልኖርንበት ወይም በማናውቀው ተጽፎ በተቀመጠ ታሪክ ውስጥ ደግሞ እኛን ወደ ጥላቻ ከወሰደን ደግሞ ለእኛ የጠቀመን ነገር የለም ማለት ነው። ስለዚህ ታሪክ ሁልጊዜም ልንማርበት፣ መጥፎም ከሆነ ያ ታሪክ ይሄ ነገር መጥፎ ነው ተደርጓል ልንደግመው አይገባም እንድንልበት፣ ጥሩም ያደረግናቸውን ነገሮች ደግሞ እንድንኮራበት መሆን አለበት ብዬ አስባለሁ። እና ከዛ እንዳያልፍ፣ ታሪክ ከታሪክነቱ እንዳያልፍ፣ አሁን ትልቅ ስለሆነ፣ ዛሬ ትልቅ ስለሆነ፣ ትላንትን መቀየር ስለሚችል ዛሬም ነው መጽሐፍም የሚነግረን ለዛሬ፣ ነገ ለራሱ የራሱን ጭንቅ የራሱን ይዞ ይመጣል፣ የራሱ መባረክም ይዞ ይመጣል። ዛሬን እንዴት አድርገን ነው ማየት ያለብን? የዛሬን value እንዴት ነው የምናወጣው? ስለዚህ እሱ ትልቅ ጥያቄ ነው እኔ ውስጥ። እሱን ካስተካከልን ነገ የራሱ ነው። ነጸብራቅ ላይም ነገ የት ይሄዳል የሚል ሙዚቃ አለ ከዚሁ ሀሳብ ተነስቶ ማለት ነው። ስለዚህ ነገ ደግሞ እነዚህ ልጆች አሁን አልበም ላይ የምትሰሚያቸው እነ ኢክራም፣ እነ ረመዳን፣ እነ ምህረት እነሱ ልጆችን ሳስብ 15 ዓመት በቃ አሁን እኛ ምን ያደረግናቸውን negative ነገሮች ሁሉ ለማድረግ ብቁ ይሆናሉ። ስለዚህ በዛ እድሜ ሲደርሱ ከኛ እንዲሻሉ ደግሞ consciously አእምሯቸውን ጥሩ አድርገን ማሳደግ አለብን። የምንነግራቸው ነገር፣ expose የምናደርጋቸው ነገር፣ እኛ ተናደን በምንናገራቸው ነገር ውስጥ ጭንቅላት ውስጥ የምናስቀምጣቸው ነገሮች፣ ቤት ውስጥ ከፍቶን በምንናገር እና እነሱ ፊት እንዴት ነው ማውራት ያለብን፣ እነሱን እንዳስብ ያደርገኛል። ከእነሱ ጋር ጊዜ ስታሳልፊ እጅግ ትፈሪዋለሽ፣ ማለት ቃሎችሽን ትፈሪያለሽ፣ አድራጎትሽን ትፈሪያለሽ፣ የምትናገሪው ነገር።
ሶስት ብለህ የሰራኸው ሙዚቃ በጣም የሚገርም ሙዚቃ ነበረ። ታሪክን በሙዚቃ መልክ የሰማንበት ብለው ብዙዎችም ሲነጋገሩበት ነበረ። ረዘም ያለም ሶስት የተለያዩ ሀሳቦችም የተነሱበት ሙዚቃ ነበረ። ስድስት አልበም መጣ፣ ወደፊት ደግሞ ዘጠኝ ይመጣል ብለን እየጠበቅን ነውና ከዚህ በፊትም ስታወራ ሰምቻለሁ። ሮፍናን ቁጥሮችን ከመጽሐፍ ቅዱስ ጋር፣ ከሳይንስ ጋር፣ ከተለያዩ ነገሮች ጋር አያይዘህ ስታወራ ነበረ። በእርግጥ ቁጥሮች ብዙ ሚስጥራት እንዳለው የምንረዳ ሰዎች አለንና ምንድን ነው ከቁጥሮች ጋር ያለህ ቁርኝነት? በ3፣ በ6፣ በ9 ለመግለጽ የፈለግከው ምንድን ነው? ምክንያቱም ሰዎች እነዚህን ቁጥሮች ካዩ በኋላ ሁላችንም እንደ አረዳድ አቅማችን እየተረጎምነው ነው እና ማህበራዊ ሚዲያ ላይም አይተህ ይሆናል ብዬ አስባለሁ። የተለያዩ አስተያየቶች ይሰጣሉ ከእነዚህ ቁጥሮች ጋር ተያይዞና ሮፍናን ግን በትክክል በቁጥሮች መግለጽ የፈለገው ምንድን ነው?
ሁለት ሀሳብ ማለት ወደ ቁጥር መጠቀም የመጣው ሌላ ከኋላው ሌላ ሀሳብ ስላለ ነው። እሱ ሀሳብ ምንድን ነው? እውቀት ብርሃን ነው እና ለዛ ነው እውቀት አዋቂ የሚባል ሰው ወይም የሚያውቅ ሰው ብዙ ጊዜ ለትውልድ ወይም ለአንድ የአማኙ ቅኔ ላይ እንደሚለው ብርሃን ይሆናል፣ ይሻገራል። እና እነዚህ ሰዎች ብዙውን ጊዜ ትውልድ ውስጥ ትልልቅ አሻራዎች ጥለው ያልፋሉ እና ለዓለም ብዙ ብርሃን ያበረክታሉ ማለት ነው። እና እውቀት የሚፈራ ነገር አይደለም፣ መርምሩ ይላል መጽሐፍም። ስለዚህ ማወቅ ጥሩ እና አባቶቻችን አያት አያት አያቶቻችን ይህንን በብዙ የተረዱ ትውልዶች ናቸው። ለዛ ነው እነዚህን የምናያቸውን ከአክሱም ጀምረን እነዚህን ስልጣኔዎች ሁሉ ከዛ በኋላ ክርስትናንም ደግሞ አገራችን ካስተናገደች በኋላ እስልምናንም ካስተናገደች በኋላ አገራችን በብዙ በሚያውቁ ሰዎች በእውቀት እየታነጸች ነው የመጣችው። እና ብዙ የምናያቸው ዓለም ላይ የምናያቸው representation ኖች፣ ባንዲራዎች ወይም የአስተሳሰብ የፍልስፍና አካሄዶች፣ ሕክምና፣ astronomy፣ astrology እነዚህ ሁሉ ሀገራችን ውስጥ የነበሩ ነገሮች ናቸው። እና አንዳንዴ ተንጸባርቆ ሲነገረን ከውጭ የውጭ ነገር ይመስለናል። ግን ቀሪው ዓለም የራሱ ብዙ ቆንጆ ስልጣኔ ያለው ግን ደግሞ ተማሪ ስልጣኔ ነው፣ ይማራል ደግሞ እና እኛንም ደግሞ በደንብ ተምረውናል፣ አሁንም ይማሩናል። ለምሳሌ ግዕዝ በተለያዩ ሀገሮች ይሰጣል፣ በዲግሪ በ PhD ይሰጣል።
ትምህርት ይሰጣል።
ይሄ የሚያሳይሽ ምንድን ነው? የእኛ ቋንቋ የእኛ ስልጣኔ አሁንም እነሱን በጣም እየመገባቸው እንደሆነ ነው። ስለዚህ ላሊበላን ሳይ ወይ ገርአልታን ወይ አክሱምን እንዲሁም ደግሞ የተለያዩ ሀገራችን ላይ ሰው ሰርቶ በሰው በጭንቅላቱ በስልጣኔው የሰራቸውን ነገሮች ስታይ የእኛ ቤተክርስቲያን በእድሜ ስትኖር ብዙ እውቀቶችን እምነት እንዳለ ሁሉ ብዙ ፍልስፍናዎች፣ እውቀቶች ያለበት ትልቅ ቦታ እንደሆነ እረዳለሁ ማለት ነው። ማንም ሰው ይረዳል ይሄን ብዬ አስባለሁ። ስለዚህ ብዙ ጊዜ ዘረኛ የሚያደርገን የእውቀት ማነስ ነው፣ ወይም ጎሰኛ የሚያደርገን የእውቀት ማነስ ነው። ሰውን አይተን ሰውነትን ማግኘት የማንችልበት ምክንያት እና የጨፈነን ምክንያት የእውቀት ማነስ ነው። ስናውቅ እየበራን ስንመጣ ሀገራችን ለእኛ አይደለም ተርፋ ለብዙ የምትተርፍ ሀገር ትሆናለች። እየጨለምን በመጣን ቁጥር ግን ሀገራችን እየጠበበችን እየጠበበችን ብዙ ነገር እያጋጨን ይመጣል ማለት ነው። ስለዚህ ሰው በእውቀት የሚበራ ከሆነ ከእውቀት አንጻር መናገር አለብን። ቋንቋችን እንደ አባቶቻችን በእውቀት ውስጥ የተያዘ መሆን አለበት። ብርሃን ሊኖረው ይገባል። እነዚህ ነገሮች ሳይ ቁጥሮቹ በጣም ቆንጆ መንገድ ሆኑልኝ ማለት ነው። ስለዚህ በሶስት ጀመርኩኝ። ሶስት አንድ ሆኖ ሶስት የሚሆን የሚል representation የተሰጠው ሰውነትን በጣም ከሁሉም መልእክት በላይ የያዘ ሆኖ እንዲሰራ ሆነ። ስድስት ደግሞ የ6 ዓመት ህፃን ልጅን እንዲወክል፣ ሰው inner child ወይም የውስጡን ቦቃቅላ የሚባለውን ህፃን ልጅ እንዲያገኝ፣ በሱ አይን ልጅ ልጅ ካልሆናችሁ መንግስቴን አትወርሱም እንደሚለው እግዚአብሔር ቃል፣ ያንን ልጅነት ማየት እንድንችል ምልክት ለመስጠት ነው ለትውልድ። ልጅነታችሁን እዩ። እንደ ልጅ እከሌ እንትና የሚባሉ ሴትዮ አንስተው አሳድገውናል። እከሌ እንትና የሚባሉ ሰው ትምህርት ቤት አስተምረውናል፣ ቆንጥጠውናል፣ መክረውናል። እነዚህ ሰዎች ከተለያዩ ብሔር፣ ከተለያየ ቋንቋ፣ ከተለያየ የመጡ ናቸው። ስለዚህ ማናችንም አንድ ብሔር ሊኖረን አይችልም። አንድ ቋንቋ ሊኖረን አይችልም። ከተለያየ ቦታ የመጣ ሰው ነው ሰው ያደረገን ያነጸ። አሁን መቼም ሰው ነን ብለን ሰው መናገር ከቻልን እና ሰውን comment ለማድረግ ከበቃን፣ ስለዚህ ያቺንም ሞራል የሰጡን ሰዎች አሉ። ስለዚህ እነዚህ ሰዎች አንድ አይደሉም። ከብዙ ነገር እነሱንም ያስተማረ አለ። ስለዚህ ፍጥረትን እኔን አንቺ ውስጥ ማየት፣ አንቺ ሌላ ሰው ውስጥ ራስሽን ማየት እንድትችይ እውቀት ያስፈልጋል። ስለዚህ በጣም በትልቅ ትህትና ነው ይሄንን የምለው። ስለዚህ ያንን እውቀት ማግኘት አለብን። እውቀት ያበራናል። የያዝነውን ነገር ትልቅ እንደሆነ እንድናውቅ፣ ካላወቅን ግን አሁንም ያው እስክናቅ ድረስ እንቀጥላለን። እግዚአብሔር ደግሞ አጠገቤ ያለውን አንተን የሚመስለውን ካላየ እኔን ልታየኝ አትችልም ነው የሚለው። ስለዚህ ሰው ሲታመም አብረን ካልታመምን፣ ሰው እንደ ህፃን ልጅ አሁን አንድ የተማርኩት አንድ ልጅ ከመታሽ፣ አንድ ህፃን ልጅ በጥፊ ብትመቺ፣ ቃሉንም ስጠቀመው ደስ አይለኝም፣ ግን ብትመቺ ቀጣዩ ልጅ ያለቅሳል ወዲያው እና ሁለተኛ አንቺን ሊፈራ ላይጠጋ ይችላል። ይህ ማለት ምንድነው? በፍጹም ልቡ ያን ልጅ ውስጥ ራሱን ያየዋል። ይሄን አጣን ስናድግ እና የሆነ ሰው የሆነ ነገር ሲደርስበት ከሌላ ideology ጋር አገናኝተን እነሱ እንደዚህ ነው፣ ይሄ እንደዚህ ነው የሚል ሰዎች ሆነን ማለት ነው።
ያንን inner child ማግኘት እና የልጅነት መንፈሳችንን ማግኘት ያድነናል። ያነሰን ሀገር የለም፣ ያነሰን ነገር የለም። አለ ምንድን ነው አለመብራት አለማወቅ። እውቀት ደግሞ ብርሃን ነው ስንል ይሄ መብራት ቢጠፋ እዚህ ቤት ይሄ እዚህ ጋር እንዳለ አናውቀውም። እውቀት ብርሃን የሚሆነው ይገልጥልናል። አጠገብን ያለንን መልካም ነገሮች ይገልጥልናል፣ ያሳየናል። So እሱ ነው inspiration ኑ። መግለጽም የፈለጉት መናገርም የፈለጉት ስድስት ላይ እሱ ነው። እና እያንዳንዱ ሙዚቃውም ስታይ ውስጡ ሰው የሆኑ ሰዎች አሉ። እኔ ብቻ አይደለሁም። ብዙ ጥሩ ሙዚቀኞች እነ ኪስማው፣ እነ መስዋኔ፣ እነ ማህሌት አብረውኝ የሰሩ እነ አቶ ደበሳይ ወልደ ኃይላት ብዙ ሙዚቀኞች ውስጥ አሉ። ራስ ኮንትሰር፣ እነዚህ ሁሉ ሰዎች አብረውኝ ሲሰሩ እንደ ሰው፣ እንዲሁም ደግሞ ሙዚቀኛ ያልሆኑ ለምሳሌ ጎቤ ላይ ከተጠቀምኳቸው ሙዚቃዎች አንዱ ሙዚቀኞች አይደሉም፣ ግን እኛ በሀገራችን ሁሉም ሰው በባህሉ ይጫወታል። ሙዚቃ አንድ ሰው አይደለም። በእኛ ባህል አንድ ሰው እንደ center ይሆንና ሁሉም እያጨበጨበም እልል እያለም ግጥም እየሰጠም ነው ከሰሜን እስከ ደቡብ ብንሄድ ሀገራችን በሁሉም አቅጣጫ። ስለዚህ እንደዚህ አይነት ሰዎችን ከእነሱ ጋር ካሉበት ቦታ መጥተው ስቱዲዮ ውስጥ የሆነ ነገር ቀርጸን ወይም ያሉበት ቦታ ሄጄ የሆነ ነገር ቀርጬ እየተገጣጠመ እያደገ እና ሙዚቀኛ ሁላ ያልሆኑ ሰዎች ግን ባህል ያላቸው ጨዋታ ያላቸው ሰዎች ሙዚቃ ውስጥ። ስለዚህ ይሄ ሁሉ ሽታ እዚህ አልበም ውስጥ የመጣውና ለትውልድም ስጦታ እንዲሆን ቃልም ላይ ለኔ ይሁን ለኔ ትውልድም ብዬ የጀመርኩበት ምክንያት አልበሙን ከቃል በኋላ ይኸው ነው።
ጎቤን ካነሳ አይቀር እንግዲህ ሙዚቃ ሲባል ይሄ original ወይንም typical የሚባለውን በተለይ በተለያዩ የሀገራችን ክፍሎች ሰዎች ስራ ሲሰሩ ሊሆን ይችላል፣ በሀዘን በደስታ የሚጫወቷቸው ሙዚቃዎች አሉና በስድስት አልበም ላይ ያየነው ምንድነው? ቅርስ አይተናል፣ ባህል አይተናል፣ ቋንቋ አይተናል። ከተለያዩ አቅጣጫ ኢትዮጵያ ያሏት ነገር ግን እውቅና ያልሰጠናቸውን የተለያዩ ቅርሶቻችንን አይተናል ብዬ አስባለሁ። እና እሱን ለማወቅ ወይም ወደ ሙዚቃ ለመቀየር ወይም ወደ ጥበብ ለመቀየር ማጥናት፣ መዘጋጀት፣ ማየት ይፈልጋልና ሮፍናን እነዚህን ነገሮች ከተለያዩ አቅጣጫ ስትሰበስባቸው ምንድን ነበር inspire ያደረገ? ምን አነሳሳ?
ሁልጊዜ የምልሽ አሁን ሰው ህዝብ መሀል ስትገቢ መሬት ላይ ያለ ሰው እና አንቺን entertain ለማድረግ ሳይሆን ለራሱ ሀዘን ለራሱ ደስታ የሚያለቅስ ወይም የሚደሰት ወይም የሚጨፍር ወይም የራሱን ባህል የሚያከብር ሰው ለአንቺ አይደለም ለራሱ ነው፣ ለውስጡ። እሱ አንዱ inspiration ነው። እሱን ማየት፣ እሱን መቅዳት፣ ከእሱ ጋር ጊዜ ማሳለፍ እና እሱን ለመማር መሞከር። ምክንያቱም ዩኒቨርሲቲዎች ይሄን አያስተምሩኝም ወይም ጉግል አይሰጠኝም። ይሄንን ራሴ ሄጄ ነክቼው አግኝቼው ነው ላውቅ የምችለው። ስለዚህ አንዱ እውቀት ነው እና ምንም ባህል ከምንም ባህል ሊበልጥ አይችልም፣ አይቻለውም። ምንም ቋንቋ ከምንም ቋንቋ ሊበልጥ አይችልም። ሳድግም ቤተሰቦቼም ያሳዩኝ፣ አዲስ አበባም ተወልጄ ያደግኩበትም ማህበረሰብም ያሳየኝ፣ ስሄድም ክፍለ ሀገርም ስሄድ እናቶች አባቶች ማገኛቸው ሰዎች ያሳዩኝ ፌስቡክን አይመስልም። እጅግ በጣም መልካም ሰዎች በየቦታው አሉ፣ እንደ ሰው የሚቀበሉሽ የሚያዩሽ። እሱ ሌላው ትልቅ inspiration ነው። ማወቅ ደስ ይለኛል፣ መማር ደስ ይለኛል። ከእንደገና ደግሞ አንዳንዴ ደግሞ ሰምተሽ ቤት ውስጥ ደግሞ የምታደርጊያቸው ነገሮች ደግሞ አንቺ ከነፍስሽ ጋር ደግሞ የበለጠ የልጅነት ማንነት ስለሚሆን ይቀርባል። ስለዚህ አባቴ የሚያጫውተው ሙዚቃ፣ እናቴ የምትወደው ሙዚቃ፣ ወንድሞቼ የሚሰሙት ሙዚቃዎች፣ ታሪኮች፣ እነሱ ደግሞ ሌላ inspiration ናቸው። አንዳንዴ መነሻ አሁን ለምሳሌ ወጋታን ስሰራ ስጽፍም ለእናቴ ስለሆነ መጀመሪያም ተነስቼ ከልንገርሽ በኋላ inspiration ኑ ከእሷ ይጀምርና ከዛ ግን ይሄዳል ደግሞ አገላለጾችን ወይም የማያልቅ ፍቅር ጠዋት እንደሚበራ የማያልቅ ፍቅር እና ሰው ተስፋ አለው፣ እናቱን ሲያይ ተስፋ ይሰማዋል። ሰው ለእኔ እንደዛ ነው። ያን ተስፋ ወይም ነገ ወጋታ ማለት ወጋገን የመጀመሪያዋ ቅድ ሰማይ ላይ የመጀመሪያዋ ብርሃን ነች። ባይበራም ግን የሚበራ ቀን እንዳለ፣ ቀኑ እንደመጣ፣ መልካም ቀን የሚበራ ቀን እንደመጣ የሚሰማኝ ስሜት አለ። ያንን ለማስተላለፍ እና ደሴ እነዚህም ቦታዎች ወይም የምጠራቸው ቦታዎች በጣም ያጽናኑኛል ስሰማቸው፣ ወይም ያንን ሰምቶ ሰው ሲዝናናበት፣ አሁን ደግሞ በመልካም በጥሩ ነገር ደግሞ አንስቶ ሲዝናናበት ራሱን ያንን መልኩን ሲያስተካክልበት ሳይ ደስ ይለኛል። እነዚህ ሁሉ inspiration ኖች ናቸው እና የምሰማቸው ሁሉ ነገር ማያቸው ነገሮች ሁሉ inspiration ናቸው ለኔ።
አንድ ሰው እንደውም ፌስቡክ ላይ ይመስለኛል ምን ብሎ ጽፎ አየሁ፣ የሮፍናንን አዲሱን አልበም መስማት ኤሌክትሮኒክ በሆነ መንገድ ኢትዮጵያን እንደ መጎብኘት ነው ብሎ ጻፈና የተለያዩ ሀሳቦችን የተለያዩ አካባቢዎችን ነክተሃልና በጣም ደስ በሚል መልኩ ይሄ ትውልድ ወይንም አሁን ያለው ወጣት በሚገባው መንገድ ሀገርህን አስተዋውቀሃል ብዬ አስባለሁ። እና የሮፍናን ሙዚቃዎች ቅድም ዳይሬክተር የሚያጫወተኝ ነበርና ሁሉም አይነት ትውልድ ሊያዳምጠው የሚችል ነገር፣ ምክንያቱም ታሪክ መስማት የሚወዱ ትልልቅ አባቶቻችን የሚሰሙት፣ የሙዚቃ beat ኡ ደግሞ አሁን ያለው ወጣት ስቦት እንዲያዳምጠው የሚያደርግ፣ በሁሉም የእድሜ ክልል ውስጥ ያሉ ሰዎችን የሚያካትት ሙዚቃ ነው ወይም አልበም ነው ብዬ ማሰብ እችላለሁ። እና እናትህን ስታነሳ ከዚህ በፊትም ብዙ የሚያነሳሳ ብዙ ሀሳቦችን የምታገኘው ከቤተሰብ እንደሆነ፣ በተለይ ደግሞ እናትህ ላንተ ትልቅ inspiration እንደሆኑ በተደጋጋሚ ስታነሳ ነበርና ስለ እናትህ ንገረን እስኪ ትንሽ ነገር።
ብዙ አቅም የለኝም በዚህ ሰዓት ለመግለጽ ስለ እናቴ። ይሄኛው ላይ ሞክሬያለሁኝ። እንደ እድል ሆኖ አልሰማችውም። Yeah፣ ልለፈው እንደዚህ።
ነፍሳቸውን ይማር ብለናል። ስለ ማህበራዊ ሚዲያ አንስተሃል። ቅድምም እኔ ማህበራዊ ሚዲያ ላይ እንግዲህ ዘመኑ ያመጣው ነገር ስለሆነ ከሱ መሸሽ ወይንም ከሱ ማምለጥ አንችልም እና አንተም የታየህን ነገር ለመግለጽ ሞክረሃል ሙዚቃው ላይ። እና ምንድን ነው የታዘብከው ማህበራዊ ሚዲያ አጠቃቀማችን ላይ?
ሰውም ብዬ አስባለሁ መሰለሽ፣ ያው ሁላችንም ከሃይማኖት አይደል የምንመጣው? እና እንደ ኢትዮጵያዊ ደግሞ ያው የምናድግበት ማህበረሰብ የሚሰጠን እምነት ላይ ያለውን ቦታ ሁላችንም እናውቃለን። እና በዛ ውስጥ ስትመጪ አንዳንድ ጊዜ የምናደርገው ነገር ከምናምነው ከምንለው ነገር ጋር የማይገናኝ ሆኖ ታየዋለሽ። እና እሱ ውስጥሽ እንዴት ነው ነገሩ፣ ማለት ነጠላ መልበስ ብቻ ሆንን ወይ የሚል ጥያቄ ውስጥሽ ይፈጥራል እንደ ሰው ወጣት። ምክንያቱም ሁሉ ነገር ይሄ ምንድነው የዓለም ሕግ ነው፣ በተፈጠረበት ነገር ይጠፋል። ስለዚህ ሰው ከቃል ነው የመጣው። ሌላ ምሳሌ ሁልጊዜ የምሰጠው ብረትን ነው። ብረት በራሱ ዝገት ይጠፋል አንድ፣ ወይም በሌላ ብረት ደግሞ ይሞረዳል፣ ቅርጽ ይወጣለታል፣ ይቀጠቀጣል። ሰው ልክ በሰው ቃል በአንደበት እንደሚሞረድ ማለት ነው። በራሱ ዝገት ደግሞ ይጠፋል። ሰው በራሱ ቃል ይጠፋል። ማለትም ሰው ራሱን የሚያናግርበት መንገድ ነው የሚደርሰው። ለምሳሌ እኔ ለራሴ ሁልጊዜ የምነግረው ምንም አይነት ነገር ከፊቴ ቢኖር ማለፍ እንደምችል፣ እግዚአብሔር እስከፈቀደ ድረስ፣ ካላለፍኩ በእኔ ስንፍና ሳይሆን እግዚአብሔር ስላልፈቀደ እንደሆነ እና የእኔ ስላልሆነ የሌላ ሰው ስለሆነ፣ ስለዚህ ልደሰት ነው የሚገባው ለዛ ሰው ብዬ ስለማስብ፣ ግን ለራሴ ግን የምነግረው እንደምችል፣ ማድረግ እንደምችል፣ ስለዚህ እየቻልኩ ደርሻለሁ ማለት ነው። እና ራሴ እንደማልችል የምነግረው ከሆነ ደግሞ ሰው ራሱን የሚያናግርበት መንገድ የሆነ ቦታ ያደርሰዋል። ልክ አንድ ብረት ብረትን ሲመታ እንደሚያደርሰው ወይም አንድ ብረት ዝጎ ራሱን እንደሚያጠፋው ማለት ነው። እና ከቃል ከመጣን ዓለም በቃል ከተፈጠረ እና ያ ቃል ደግሞ እኛን አበጅቶ እኛ ውስጥ ደግሞ ካደረ፣ ስለዚህ ቃላችን ትልቅ ነው ማለት ነው። የምንናገረው ነገር የእግዚአብሔር ተምሳሌት ነው በአጭር አማርኛ። ለዛ ነው ውሃ ይያዝና በሀገራችን ሁላችንም የምናውቀው ይባረካል። ያ ውሃ ከቧንቧ ተቀድቶ ይባረካል። ተባርኮ መልካም ውሃ ሆኖ እኛ ተረጭተን እንደ ጸበል እንድንበታለን። ይህ የቃልን ኃያልነት ነው የሚያሳየው። ወይም አንድ አባት ወይም እናት ይመርቃሉ ወጥተው መርቀው ይሄ ይሁንልህ፣ ይሄ ይሁንልህ፣ መቼም እንደሚደርስ ባያውቁ አያደርጉትም አይደል? ስለዚህ ያንን ማወቅ ራሱ ቃልን ማክበር እግዚአብሔር ማክበር ነው። ስለዚህ ፌስቡክ ሲመጣ የሆነው ምንድን ነው? አንደኛ ብዙዎቻችን እንደምታውቂው ቤት ውስጥ ስናድግ ከወላጅ ጋር እንዴት ነው በንግግር ተማምነን አላደግንም። የኛ ባህል ትንሽ ይጎለዋል ይሄ እና መናገር ራሱ የሚችል ሰው ጥቂት ነው።
እውነት ነው።
እና ሰው ፊት ወጥቶም አሁን ዩኒቨርሲቲ ደርሶ ጓደኞቹ ፊት እንኳን ወጥቶ ማስረዳት በጣም ብዙ ሰው አይችልም። ሰው ፊት የመናገር confidence ኣችን አልጎለበተም ከልጅነት ጀምሮ። ስለዚህ የሆነ ነገር ሲከፋን የምንናገርበት መንገድ በጣም ንግግር የማያውቅ ሰው፣ በጣም ግርድፍ የሆነ፣ በጣም judgmental የሆነ ንግግር ነው የምንናገረው። እና አሁን social media እድሉን ሰጠ። ብዙ ሰዎች የሚናገሩትንም ነገር ዝም ብለው ስላሰብኩት እናገረዋለሁ አይነት የሆነ ጭንቅላት ውስጥ የተፈጠረን ድምፅ ሁሉ እንደ ትክክለኛ የሚያየው ደግሞ የሚያየውን ነገር አንድ ሰው ተነስቶ account ም እኮ fake ሊሆን ይችላል። ከየትም ተነስቶ ለጻፈው ነገር ልክ እንደ ዜና ቲቪ ላይ ወጥቶ አንድ መረጃ ተይዞ እንደተጻፈ ዜና ማንበብ ወይም ዩቲዩብ ላይ ወጥቶ የሆነ ሰው የራሱን opinion ስላወራ፣ የራሱ መቼም ሰው አይምሮ ያለው ሰው ሁሉ opinion አለዋ። ተነስቶ ያንን ስላወራ መስታወት ዋሽ የሚለው concept ማለት ነው። መስታወትን አምነን ነው አይደል? ስታይ መልክሽን የሆነ ነገር ይሄ ልክ ነው ብለሽ የምትፈርጂው እና እድሜና መስታወት ሁሉን ያሳያል የሚባለውም ለዛ ነው።
ያሳየኛል ብለህ
ሰው መስታወት ይዋሻል ብለሽ አትገምችም። አሁን ግን የያዝናቸው መስታወቶች አብዛኞቹ ውሸት ነው ያለባቸው። ስለዚህ ይሄ ማለት redefined ነው ያደረገው even ነጸብራቅ የሚባለውን concept፣ ያንቺን reflection። እና ብዙ ሰው social media ላይ ያለውን ማንነት ልክ album art ኤ ላይ እንደምታየው avatar አለ አይደል? ራሱን የቻለ avatar የሆነ ማንነት እንጂ ራሱን ሁላ አይመስልም። Social media ላይ ሰው በአካል ስታገኙ የሆነ ሌላ ሰው የሚቅለሰለስ ሰላምተኛ የሆነ እዛ ላይ። ስለዚህ ቃል ሲባክን ጣቶች አፍ ሲያወጡ፣ አፍ ሲበዛ ቃል ሲጠፋ እያየን ነው። እሱ ነው አንድ እዚህ ውስጥ የሚከተል ምንም ነገር ከመጀመሩ በፊት፣ ጦርነትም ቢሆን ከመጀመሩ በፊት መጀመሪያ የቃል ምልልስ፣ ያ ቃል የእውነት ይሆናል። የምትናገሪው ነገር ይመጣል። ምክንያቱም እኛ በእግዚአብሔር አምሳል የተፈጠርን የምንናገረው ነገር ይመጣል። ምን ሆነው ሁን ምን ምርቃት እኮ አሁን አንድ ሰው መርቆ ልጄ ይሁንልህ፣ እናቴ መርቃኝ ነው እዚህ የደረስኩት ካለ አንድ ሰው እርግማንም ይደርሳል። ስለዚህ የእኛ ቃል የማይደርስበት ምንም ምክንያት የለም። እርስ በርስ የምንባባለውን ነገር እኒህና reality ውን እኒ match ያደርጋል። አብዛኞቻችን ክፉ ነው የምንመኘው፣ ክፉ እንናገራለን። Social media ማለት የኢንተርኔት ተጠቃሚ እንዲሁም ደግሞ የ social media ተጠቃሚ ኢትዮጵያ ውስጥ በጣም ጥንጥ ነው። ግን ያቺ ማህበረሰብ ሁሉን ይወክላል ማለት ሳይሆን ነገር ግን elite የምትዩ ማህበረሰብ የሚናገረውን በትዊተር የቃልን መባከን ስታይ ዓለም የኛ ዓለም ኢትዮጵያ የምንላት ዓለማችን አሁን ያለበትን የስጋዊ reality ይገልጻል ማለት ነው። ስለዚህ ቃል ለማስታወስ ማለት አንድ ሰው የመጣንበትን እወቁት እናክብረው የሚል ማስታወሻ ሙዚቃ ነው።
ጥሩ። እንግዲህ ማህበራዊ ሚዲያን ካነሳን አይቀር ከጊዜ ወደ ጊዜ እየተሻሻለ አይነቱንም መልኩንም እየቀየረ ነው እና በቅርብ ጊዜ ደግሞ ሁላችንም ቲክቶክ የሚባል platform መጥቶልናል። ጥሩ ነገሮችም አሉት። ያው ሰዎች ለመረጡት ዓላማ ይጠቀሙበታል። በጣም በሚገርም ሁኔታ ያንተ ሙዚቃዎች እያየው ነበርና በሚሊየን ደረጃ ነው hashtag የተሰራላቸው። በጣም ብዙ ወጣቶች የራሳቸውን ሀሳብ እየጨመሩ ያንተን ሙዚቃ ተጠቅመው ቪዲዮዎችን ሲሰሩ እኔም አይቻለሁ እና አይታችኋል ብዬ አስባለሁ። ምን ተሰማህ? ምን አገኘህበት?
ማለት ግጥሙ እኔ ራሴ እንዲህ አልሸመደድኩትም።
በጣም የገረመኝን ጥያቄውን ከመመለስ በፊት በሰዓታት ውስጥ ቲክቶክ ላይ ስገባ ያንተ ሙዚቃ አንዳንዶቹ ፍጥነት አላቸው ግጥሙን ለመያዝ ወይ 2-3 ቀን ማዳመጥ ሊጠይቅ ይችላል። እኔ ግጥም ቶሎ ስለሚይዝ እና በሰዓታት ውስጥ ሰዎች ሙሉ ግጥሙን ሸምድደውት ሙሉ ዘፈኑን ሲዘፍኑ እያየው ነበር።
አንቺ እንደውም ጎበዝ ነሽ። አንድ የሆነ አሁን አስታወስክ።
እኔ ግጥም ጎበዝ ነኝ። የሚገርምህ ያንተን ሙዚቃ ሌሊት አካባቢ ማታ አካባቢ ነበር የተለቀቀውና ሰምቼው ጠዋት እየዘፈንኩ ነው የወጣሁት።
አጠገቤ ቁጭ ብለዋል።
ቲክቶክ አልሰራውም እንጂ እና ደስ የሚል ይመስለኛል። አንተ ደግሞ የስራው ባለቤት ስለሆንክ ሰዎች በዛ ደረጃ አዳምጠውት ከዛ ውስጣቸው ተዋህዶ ግጥሙን ብለውት እየዘፈኑ ስታይ ምን የፈጠረብህ ስሜት?
በጣም ነው ደስ ያለኝ። ማለት ደስታው ትልቁ ደስታ ብዙ መልእክት ስላለ እነዚህ ሙዚቃዎች ውስጥ አንስተው ሰዎች ያንን ነገር ሲያስተጋቡት ሳይ፣ ቃላቸው ላይ ሲደጋግሙት አፋቸው ላይ እውነት እየሆነ ስለሚመጣ ሰው ጊዜ መባከኑን፣ ቃል መፍጠኑን፣ እነዚህ ነገሮች የምልበትን መንገድ ፈጣን ነው አይደል? እንደዛ ሆነው ሳያቸው አይ እያስተጋባ ነው፣ ይሄ አቅም ይሆናል እና ጥሩ ብርሃን ትፈጥራለች ብዬ ስለማስብ እሱን ነገር ሳስብ በጣም ደስ ይለኛል። ደግሞ ሲጫወቱም ሲጨፍሩበት ሲዝናኑበት የሆነ style ፈጥረው እሱ ደግሞ በጣም የሆነ የራሱ ደስ የሚል ነገር ደግሞ አለው እና በጣም ነው ማመስገን የምፈልገው። ቶናል
እኔ እንኳን ሳይ ከጥቂት ቀናት በፊት 30 ሚሊዮን አካባቢ ነበረ።
እንደዛ ደርሰናል እና በዚህ ጊዜ በዚህ ፍጥነት እዚህ ጋር መድረስ unbelievable በጣም።
በጣም ደስ ይላል። ሮፍናን ከትልቁ የሙዚቃ company ዩኒቨርሳል ሪከርድስ ጋር መፈራረምህን ሰምተናል። እንደ ኢትዮጵያዊ አንድ ወጣት ኢትዮጵያዊ ሙዚቀኛ ሀገሩን ወክሎ በትልቅ የሙዚቃ መድረክ ላይ መታጨቱ መታየቱ ለእኛ በጣም ትልቅ ኩራት ነው እና ደስታ ይሰማናል። እዛ ከተፈራረምክ በኋላ እንግዲህ እዚህ ለመቆየት ሙዚቃዎችህንም እዚህ ለመጻፍ እዚህ ለመስራት ነው ያሰብከውና የሮፍናን ሀሳቦች ኢትዮጵያ ነው ያሉት?
ኢትዮጵያ፣ አፍሪካ። ምክንያቱም ኢትዮጵያ ስትወለጂ እና አንድ እድገትም ደግሞ ሲኖርሽ ኢትዮጵያ ውስጥ ደግሞ የሆነ እግዚአብሔር ረድቶሽ የሆነ ቦታ ከደረሽ ከዛ ደግሞ አፍሪካ ሁሌ ኢትዮጵያን ታያለች አይደል? ስለዚህ እንደዛ ደግሞ ይሰማሻል። የአፍሪካ ካፒታል ላይ ነው የተወለድኩት ያደግኩት። ስለዚህ እኛ አፍሪካዊም ጭምር ነን። ስለዚህ ልቤ እዚህ አለ፣ በደንብ ሀገሬ ላይ አለ፣ አፍሪካ ላይ አለ። ይህን ደግሞ ይዘን ለዓለም ደግሞ አንድ ነገር ማበርከት እፈልጋለሁ፣ ሀገሬን ማስጠራት እፈልጋለሁ። እና ልጅ ሆኜ እነ ኃይሌ እነ ቀነኒሳ ሲሮጡ እኛም ልጅ ሆነን እንሮጣለን ወጥተን ሰፈር ውስጥ። እና ስትሮጪ ሩጫው ምንድን ነው እንደማይሆንልሽ ስታውቂ፣ አይ እንዴት ነው ታዲያ እኔ መሆን የምፈልገው፣ እዛ ቦታ መድረስ የምፈልገው የሚል ጭንቅላቴ ላይ ሁሌም አለ። እና ለሱ አንድ step ብዬ አስባለሁ። ማለትም እንደምን አስቢው መሰለሽ፣ football club አለ አይደል? ለምሳሌ ቡና አለ፣ ሰፈር ውስጥ እንጫወትና ጎበዝ እንሆንና የሆነ ክለብ እንፈርምና እንልና ከዛ ቡና ደግሞ እንገባለን፣ ጊዮርጊስ፣ የሁላችንም ህልም። ከዛ በኋላ አንድ ሰው ከዚህ ደግሞ ካለፈ ለማንቸስተር ሊፈርም ይችላል። ለማንቸስተር ፈረመ ማለት
የስድስት አልበም ምስሉ ራሱ የሚናገረው ነገር ይኖራል ብዬ አስባለሁ። ለሁሉም ሰው የተለያየ መረዳት ይሰጠዋል። እኔ መጀመሪያ ሳየው የ 3D 9D ጨዋታዎችን ስንጫወት የምናደርገው መነጽር እሱን አየሁትና ሮፍናን ምን ለመግለጽ ፈልጎ ነው? የተለያዩ ቀለማትንም ተጠቅመሃልና ምስሉን ሲያይ ሰው ምን እንዲረዳ ፈልገሃል?
ቀለማቱ የሚያመለክቱት color ኦቹ የሚያዩት የህፃናቶቹን inspire ሄደን ሄጄ ጠይቃቸዋለሁ። ስለ እናት ይባላል ህጻናት ማሳደጊያው። እዛ ልጆችን እንዲስሉ ማለት ስዕል communicate ለማድረግ ከነሱ ጋር በጣም ቀላል ስለሆነ፣ አንድን ነገር articulate አድርገው የመናገር አቅማቸው አነስተኛ ስለሆነ ግን ስዕል ላይ ያወጡታል። ስለዚህ ለምሳሌ ቃላት እንሰጣቸዋለን፣ ፍቅር፣ ተስፋ፣ ማየት የምንፈልጋቸው ነገሮች እና እነሱ በስዕል ይገልጻሉ። እና እነዛን ስዕሎች ስንሰጣቸው 24 የ color shade ኦች ነው የምንሰጣቸው በተለያየ color። እነሱ መርጠው የሚስሏቸውን አብዛኛውን tendency ያቸውን ነው እየወሰድነው ማለት ነው ወደ ቀለማት ያመጣነው። አንድ ሁለተኛው የሚስሏቸው ልብሴ ላይ ያሉት ሄሊኮፕተር፣ አበባ፣ ልብ ምናምን ወይም መግቢያው ላይ ዩቲዩብ ላይ የተፖስተው ቪዲዮ ላይ ደግሞ መግቢያው ላይ እና ደግሞ ከታች መሀል ላይ ደግሞ ከህይወት በፊት ያለው skit ላይ የሳሏቸው ምናምን ስዕሎች ልብሴ ላይ አሉ ማለት ነው። ስለዚህ still ራሳቸውን እንዲያገኙ ድምጻቸውም እዛ ላይ የገባበት ምክንያት እድሜያቸውን ስጠይቃቸው እኔም ደግሞ እነሱ እድሜ ላይ እንደሆንኩኝ እና አንተ ውሸታም ምናምን ሲሉ እነዚህ ሁሉ concept ኦች ቅድም እንዳልኩሽ አብዛኞቻችን ተናግረን አላደግንም አይደለ? ስለዚህ መናገር እንዲችሉ አልበሙን ሲሰሙ ራሳቸውን ሲያገኙ ልጅ ዘመድ ቤት ስትሄጂ ከልጅ ጋር ነው የሚጫወተው። ሮጦ እኩያውን ይወዳል። Represent የሚያደርገው እሱ ስለሆነ የሚወክለው፣ ስለዚህ እንዲወከሉበት እና confidence ኣቸው ከፍ እንዲል፣ የሚመጣው generation ከኛ የተሻለ እንዲሆን፣ ደግሞ ብዙ መልካም ብዙ መልካም ይበዛልና እኛ ትውልድ ውስጥ ደግሞ እነሱን የበለጠ የተሻለ መልካም እንዲሆን confidence ለመስጠት ነው። ከዛ በመቀጠል ያው ሁለት ትርጉም ከ VR ኡ ጋር የተያያዘው ማለት ነው። አንደኛው መልኬንም ካየሽው avatar ነው፣ which is የ social media ማንነት ወይም stranded የሆነ የተያዘ ማንነት ታያለሽ እዛ ጋር።
እውነተኛ ያልሆነው ማለት ነው።
ብዙዎቻችን ያለንበት እውነታ ይሄ ስለሆነ አንድ። ሁለተኛ ደግሞ አንድ ዓለም አሁን ሙዚቃዬን ሲሰማ አንድ ሰው የሆነ ቦታ ይሄዳል በሀሳብ።
የሆነ reality ውስጥ ይገባል። ጓደኞቹን ያስባል፣ ልጅነቱን ያስባል፣ የሆነ ሀገርን ያስባል፣ ሰው መሆንን ያስባል ብዬ አምናለሁ። እና እሱ reality እኔ ያለሁበት reality ወይም dimension ያ ነው። ስለዚህ ያንን እንዳጠለቀ ይቆጥረዋል ማለት ነው። እዛ ዓለም ውስጥ እንደገባ ይህንን ነው የሚያመለክቱት ማለት ነው። በተረፈ ፋኑኤል ልዑል በጸጋው ዲዛይን ላይ በደንብ፣ ቪዲዮ ላይ ደግሞ እዛ አማኑኤል፣ እነዚህ ሶስት ልጆች በደንብ ተጠበቡበታል። ለመጀመሪያ ጊዜ አይደለም ከ visual artist ጋር collaborate አድርግ። የመጀመሪያው አልበም ጂቦክስ እንደዚህ እና እንደዚህ ተስፋንም እነዚሁ ፋኑኤል እና እንደዚህ ደግሞ በደንብ ያኛውንም የ visual ኡንም ዓለም በጣም ስለምወደው ስለማከብረው፣ የእኔ ትውልድ ደግሞ visual ላይ በጣም ጠንካራ ስለሆነ እሱንም ለመወከል በደንብ እንደዚህ አድርገን ሰርተነዋል።
አንዳንድ ጽሁፎችን እያየው ነበረ። የአንተ አልበም ከተለቀቀ በኋላ የተለያዩ ሀገራት ጸሐፊዎች ማህበራዊ ሚዲያ ላይም ስለ አንተ፣ ስለ ሮፍናን እንዲሁም ስለ ሙዚቃዎች አንዳንድ ጽሁፎችን አስቀምጠዋልና አብዛኞቹ የአንተን ሙዚቃዎች African dance music ብለው ሲጽፉት አስተውያለሁና ከዛ ጀርባ ያለው ነገር ምንድን ነው? የአንተ ሙዚቃዎች እንደ African dance music የተሰየሙበት ምክንያቱ ምንድን ነው ትላለህ?
ቀጣዩም እርምጃ ይመስለኛል። ለዩኒቨርሳል sign ማድረግ big deal ነው የትም ሀገር ላይ ስትሄጂ። እሱ already አይኖች አንቺ ጋር እንዲሆን እና next ምን ይሰራ ይሆን የሚል እንዲፈጥር እንዲሁም ደግሞ ለአፍሪካም አንድ ልጅ እንደመሆን ያደርጋል ማለት ነው። ስለዚህ የትም ቦታ ላይ ኢትዮጵያዊ የሆነ ከዛ ደግሞ አፍሪካዊ የሆነ ከየትኛውም የአፍሪካ ባህል ጋር culture ጋር የተሳሰረ ኤሌክትሮኒክ ሙዚቃ መስራት መቻል እና African dance music የሚባል ራሱን የቻለ አንድ ደግሞ ትልቅ genre build ማድረግ እሱ ነው።
ጥሩ አልበም፣ እኛም እንድንነጋገርበት እንድንነቃቃበት ምንድን ነው ለማለት ያሰበው ብለን ወደ ራሳችንም እንድናይበት የሚያስችል አልበም ነው ስድስት አልበም ብዬ አስባለሁ። ገና በጥቂት ጊዜያት ውስጥ ትልቅ ተቀባይነት አግኝቷል። ብዙዎችም እየተነጋገሩበት የራሳቸውንም ሀሳብ እየጨመሩበት ነው እና ሙዚቃ ወይንም የጥበብ ስራ አላማውም እሱ ይመስለኛል። ሰዎች በፈለጉት መንገድ ሊረዱት ይችላሉ፣ ግን ትውልዱን ማነሳሳት ትውልዱን ማነጋገር መቻል በራሱ እኔ እንደ ስኬት ነው። ይሄ የኔ አመለካከት ነው፣ እንደዛ ነው የማየውና ጥሩ አልበም ሰጥተህናል። ሮፍናን እንግዲህ show ዎች ወይንም performance ኦች ሁልጊዜም ቢሆን የተለዩ ናቸው፣ ለእኛ እንደ ቅመም ናቸውና ቀጣይ show ዎች ይኖራሉ።
ቀጣይ show ዎች ይኖሩናል፣ update እናደርጋለን። ትልቁ show የምንጠብቀው mega show ይባላል። Release ሊኖረን ይችላል። እሱን ደግሞ update እናደርጋቸዋለን።
ስድስት አልበምህን ምክንያት አድርገን የተለያዩ ሀሳቦችን ነው ያነሳነው። ሮፍናን፣ እኔ በጣም ደስ የሚል ቆይታ ነበረኝ። ከሙዚቃዎቹ ጀርባ ያለውንም ሀሳብ ስላየሁኝ በጣም ደስ ብሎኛል። በመጨረሻ ግን ለአድናቂዎች፣ ሙዚቃህን ሰምተው ለወደዱ ሰዎች በሙሉ፣ ለኢትዮጵያውያንም ማለት የምትፈልገው ነገር ካለ የመጨረሻውን እድል ላመቻች።
አመሰግናለሁ። ሙዚቃዬን ለሰማችሁ ሁሉ፣ መልካሙን ላወራችሁ ሁሉ በጣም አመሰግናለሁ። አብራችሁኝ የሰራችሁ ሙዚቀኞች፣ management team Four Dot Music፣ Universal Music፣ Universal Music Africa ሁሉንም፣ እንዲሁም ደግሞ ጓደኞቼ፣ አጠገቤ የሆነው ሁልጊዜ የማይለዩኝን ጓደኞቼን አመሰግናለሁ። ቤተሰቦቼን support ያደረጉኝ በብዙ በብዙ ከባድ ጊዜዎች ውስጥም ሳልፍ ብቻዬን እንዳልሆን ወይም የጎደለብኝ እንዳይሆን ላደረጉኝ ቤተሰቦቼ፣ ጓደኞቼ አመሰግናለሁ።
በጣም አመሰግናለሁ ስለነበረን ቆይታ። ከሮፍናን ጋር አዲሱን ስድስት የተሰኘውን የተለያዩ ሀሳቦችን አካቶ የሰራውን አልበሙን በማስመልከት ደስ የሚል ቆይታን አድርገናል። ጥሩ ጊዜ እንደነበራችሁ እርግጠኛ ነኝ። እሁድን በኢቢኤስ ይቀጥላል። አብረን ነው።